ፈጣሪ አህያን ፈጠረና እንዲህ አለው፣ አህያ ትሆናለህ፣ ሸክሞችህን በጀርባህ በመሸከም ፀሐይ ወጥታ እስከምትጠልቅ ድረስ ያለመታከት ትሰራለህ። የምትመገበው ደግሞ ሳር ነው። ምንም አይነት intellect፣ ማሰብ፣ የማመዛዘን ችሎታ የለህም። እናም 50 ዓመት ትኖራለህ። አህያውም እንዲህ ሲል መለሰ፣ አህያ ሆናለሁ፣ ችግር የለውም። ነገር ግን 50 ዓመት በጣም ብዙ ነውና 20ውን ብቻ ስጠኝ። እግዚአብሔርም የፍላጎቱን ሰጠው። ፈጣሪ ውሻን ፈጠረና እንዲህ አለው፣ የሰው ልጅ ቤት ትጠብቃለህ፣ የሰው ልጅም እውነተኛ ጓደኛ ትሆናለህ። ከጌታህ የሚጣልልህን ፍርፋሪ ትመገባለህ። እናም 30 ዓመት በሕይወት ትኖራለህ፣ ውሻውም ትባላለህ። ውሻም ሲመልስ እንዲህ አለ፣ ጌታዬ 30 ዓመት እጅግ ብዙ ነው፣ 15ቱን ዓመት ይበቃኛል አለ። ፈጣሪም የፍላጎቱን ሰጠው። ፈጣሪ ዝንጀሮን ፈጠረና እንዲህ አለው፣ ዝንጀሮ ትሆናለህ፣ በዛፎች ቅርንጫፎች ወዲያና ወዲህ እየተንጠላጠልክ ትርኢት ትሰራለህ፣ በድርጊትህም አስገራሚ ትሆናለህ። እናም 20 ዓመት ትኖራለህ። ዝንጀሮም ሲመልስ እንዲህ አለ፣ 20 ዓመት መኖር በጣም ብዙ ነውና 10ሩ ብቻ ይበቃኛል አለ። ፈጣሪም የምኞቱን ሰጠው። በመጨረሻ ፈጣሪ ሰውን ፈጠረና እንዲህ አለው፣ የሰው ልጅ ትባላለህ። በምድር ላይ ካሉት ፍጡራን አመዛዛኝ፣ አሳቢ፣ ምክንያታዊ ፍጡር አንተ ብቻ ነህ። በሌሎች ፍጡራን ላይ ለመንገስም የማሰብ ችሎታን ትጠቀማለህ። በሌሎች ፍጡራን ላይ ነግሰህም 20 ዓመት ትኖራለህ አለው። የሰው ልጅ የተሰጠውን የማሰብ ችሎታ ተጠቅሞ ሲመልስ፣ ጌታዬ እሺ የሰው ልጅ እሆናለሁ፣ ነገር ግን 20 ዓመት መኖር እጅግ ሲበዛ ትንሽ ነው። ስለሆነም 30 ዓመት የአህያውን የተቃወመውን፣ 15 ዓመት ውሻው አልፈልግም ያለውን፣ እናም ደግሞ 10ሩን ዓመት ዝንጀሮ የማይፈልገውን ስጠኝ ሲል ጥያቄውን አቀረበ። ከራሱ ጋር የሌሎቹን ደምሮ 75 ዓመት አደረሰው። ፈጣሪም የፍላጎቱን ሰጠው። እናም የሰው ልጅ ሕይወት ከገዛን ጊዜ ጀምሮ 20ውን ዓመት እንደ ሰው ሆኖ ሳያገባ ትዳር ሳይመሰርት ለአንድ ሆዱ ሲኖር ማለት ነው። ከዛ በኋላ አግብቶ ትዳር ሲመሰርትና የቤተሰብ ኃላፊ ሲሆን 30ውን ዓመት ልክ እንደ አህያው የአህያውን ሚና ወስዶ ይኖራል። የቤተሰብ ኃላፊነቱን ይሸከማል። የአባወራነቱን ኃላፊነት ለመወጣትም ቀን ከሌሊት ያለመታከት ይሰራል። ቀጥሎም ልጆቹ እያደጉ ሲሄዱ 15ቱን ዓመት ልክ እንደ ውሻ አይነት ኑሮን ይመራል። ቤቱን ይጠብቃል፣ ይንከባከባል፣ ከልጆቹ ተርፎ የሚሰጠውን ይመገባል። አርጅቶ እየሸመገለ በሄደ ጊዜም ጡረታ ይወጣና 10ሩን ዓመት እንደ ዝንጀሮ አኗኗሪ ዘይቤ ይኖራል። ልጆቹን አጎራባች ከአንደኛው ቤት ወደ ሌላኛው ቤት በማዘዋወር የልጅ ልጆቹን በማጫወት በማዝናናት ያለፉት ዘመናትን ታሪክ በማውራት ያሳልፋል። ሕይወት ማለት እች ናት ወዳጄ።